እንዴት ናችሁ? ሰላም ናችሁ? ሰላም ለእናንተ ይሁን። እግዚአብሔር ይመስገን። ስለዚህ ጊዜ እግዚአብሔር እናመሰግናለን። ዛሬ እግዚአብሔርን ቃል የምንካፈለው ከቆላስይስ መልእክት ላይ ነው። መጽሐፍ ቅዱስ ከያዝን ከኔ ጋር ቆላስይስ መልእክትን አውጥተን የተወሰኑ ቁጥሮችን አብረን እናነባለን። ምዕራፍ 1 ከቁጥር 9 ጀምሮ እስከ ቁጥር 14 ያለውን አንድ ላይ ለማየት እንሞክራለን። ምዕራፍ 1 ቆላስይስ መልእክት ከቁጥር 9 እስከ 14 አነበዋለሁኝ። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱን እውቀት መንፈሳዊ ጥበብን አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እግዚአብሔር እንዲያስተምረን ደግመን አጭር ጸሎት እንጸልይ። ጌታ ሆይ አንተ ቃልህን ባርክልን፣ በቃልህ ተናገረን፣ ሰሚ ጆሮ ስጠን፣ የሚለወጥም ልብ ስጠን። እግዚአብሔር አምላክ ሆይ ቃልህን እየሰማን ስናመልክህ መገኘትህ እንዲሰማን፣ የአንተ ድምፅ እንዲሰማን፣ የአንተ ባርኮት እንዲሰማን እንለምንሃለን። ይህንን የማይወድ ክፉ ሁሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የታሰረ ይሁን። በዚህ አካባቢ የሚሰራ ክፉ መንፈስ፣ በዚህ ምድር ላይ የወጣ ክፉ መንፈስ በጌታ በኢየሱስ ስም የታሰረ ይሁን። በጌታ በኢየሱስ ስም የታሰረ ይሁን። ክፉ ስራው የፈረሰ ይሁን። የጠላት ስራ ሁሉ በጌታ በኢየሱስ ስም የፈረሰ ይሁን። ምሽጉ፣ እቅዱ፣ ሴራው ሁሉ በኢየሱስ ስም የፈረሰ ይሁን። እግዚአብሔር አምላክ ሆይ በምድራችን ላይ በዚህ ቤተ ክርስቲያን አንተ ከፍ እንድትል እንጸልያለን። ያንተ ኃይል ያንተ ጉልበት ከፍ ብሎ እንዲታይ፣ ስምህ እንዲቀደስ፣ ስምህ ከፍ እንዲል፣ ስምህ እንዲከብር እንጸልያለን። እግዚአብሔር ሆይ በመገኘትህ ባርከን። ደግመን ደግመን እግዚአብሔር እንለምንሃለን። በቃልህ ባርከን፣ በቃልህ ተናገረን፣ አስተምረን፣ ምከረን፣ ገስጸን፣ አሳየን፣ መንገድን ፈቃድን አሳየን። ደግሞም የሚታዘዝን ልብ ስጠን። ስለሰማሃን ተመስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ቆላስይስ መልእክት በጣም ከአዲስ ኪዳን መልእክቶች መካከል ስለ ኢየሱስ ክርስቶስ ጎላ ብሎ ትኩረት ተሰጥቶ የተጻፈበት መልእክት ነው። ሐዋርያው ቅዱስ ጳውሎስ ለቆላስይስ የጻፈበት በርካታ ምክንያቶች አሉት። ምናልባት አንድ ሶስቱን ለመጥቀስ ሐዋርያ ጳውሎስ ራሱ በተናገራቸው ክፍሎች በተለያዩ ቦታ ላይ ራሱ ባላቸው ቦታ ላይ ስናይ፣ በተናገረው ነገር ስናይ ቆላስይስ ቤተክርስቲያን ምናልባት እንደ ብዙ ቤተክርስቲያናት የሐሰት ትምህርት የሚባለው እንደገባባት ያሳያል። ይሄ የሐሰት ትምህርት ምናልባት ቆላስይስ አማኞችን በእምነታቸው ወደኋላ እንዲሉ ሊያደርግ የሞከረ የታገላቸው ይመስላል። ከዚህ የተነሳ ሐዋርያው ቅዱስ ጳውሎስ የበለጠ በብስለት እንዲያድጉ የመጀመሪያው ትልቁ አስፈላጊው በዚህ መጽሐፍ ውስጥ የጻፈበት ምክንያት የበለጠ በመንፈሳዊ ሕይወታቸው እንዲያድጉ እንዲጨምሩ፣ በተለይ ደግሞ ኢየሱስ ክርስቶስ አይበቃም። በዛ በቆላስይስ ቤተክርስቲያን ተከስቶ የነበረው የስህተት ትምህርት ኢየሱስ ክርስቶስ በቂ አይደለም፣ ለመዳን በቂ አይደለም፣ ለማደግ በቂ አይደለም፣ የተለያየ ነገር ለማግኘት በቂ አይደለም የሚል አይነት ሀሳብ አለ። ይህ በጣም ከእውቀት ጋር የተገናኘ ትምህርት ነበር። የተነሳው የሐሰት ትምህርት ከእውቀት ጋር ይያያዝ ነበረ። Gnosticism የሚባለው ትምህርትም ሳይሆን እንዳልቀረ አንዳንድ ሰዎች ይናገራሉ። Gnosticism የሚባለው ትምህርት ስለ እውቀት ሰዎች የሚድኑት በእውቀት ነው ብለው ነው የሚያስቡት። ያ እውቀት ደግሞ ኢየሱስ ክርስቶስ በላይ የሆነ እውቀት ነው።
ኢየሱስ ክርስቶስ ማወቅ ብቻውን በቂ አይደለም ብለው የሚያስቡ አስተማሪዎች ስለነበሩ አሁን ሐዋርያው ቅዱስ ጳውሎስ የሚለው ኢየሱስ አስፈላጊ ቢሆንም ወደ በለጠ ብስለት ለማደግ ግን አይበቃም የሚሉ የስህተት አስተማሪዎች ስላሉ ኢየሱስ ክርስቶስ በቂ ነው፣ ኢየሱስ ክርስቶስ ከሁሉ በላይ ነው፣ ኢየሱስ ክርስቶስ ለሁሉ ነገር የተሰጠን በሱ ውስጥ ያለ ክቡር የሆነ ስጦታ ለሁሉ ነገር የሚበቃ ነው የሚለውን መልእክት ለማስተላለፍ ነው። ሌላው መለኮታዊ ሚስጥር የሚገኘው አንዳንድ የተለያየ ሚስጥራዊ መንገዶችን በመሄድ ነው ብለው የሚያስቡ የኖስቲክ ትምህርት የምድራዊ ጥበብ የሰው ጥበብ በጣም የተሞሉ ሰዎች እንዲሆኑ ለማድረግ የነበረውን አይ ክርስቶስ ለመንፈሳዊ ጉዳይ ብቻም ደግሞ ሳይሆን ሕይወትን ለማስቀጠል ክርስቶስ ለመንፈሳዊ ጉዳይ ብቻ ሳይሆን ከእግዚአብሔር ጋር ለመታረቅ ብቻ ሳይሆን ሕይወትን ለማስቀጠል በምድር ላይ የነገር ሁሉ ጀማሪና ፈጻሚ የሆነው ኢየሱስ ክርስቶስ እንደሆነ ለማሳየት ነው የጻፈው። ሁሉ ነገር ሕይወት የሚቀጥለው ሕይወት የሚኖረን ሰስቴን የሚያደርገው ተጋጥሞ የሚኖረው ዓለም ሁሉ ተጋጥሞ የሚኖረው በክርስቶስ ኢየሱስ እንደሆነ ለማሳየት ነው የጻፈው። ለሕይወት ይበቃል ኢየሱስ ክርስቶስ፣ ለዘላለም ሕይወት ይበቃል ኢየሱስ ክርስቶስ፣ ለመኖርም ይበቃል ኢየሱስ ክርስቶስ፣ ለምድራዊ ነገርም የሚያስፈልገንን ጥበብ ለማግኘት ኢየሱስ ክርስቶስ ይበቃል። ሌላ ተዘዋዋሪ ጥበብ አያስፈልገንም። ኢየሱስ ክርስቶስ ሙሉ ነው። ኢየሱስ ክርስቶስ በቂ ነው። የጥበብ የእውቀት መዝገብ የሆነው ሚስጥር ሁሉ ያለው በኢየሱስ ክርስቶስ ነው። የእውቀት መዝገብ የሆነው የጥበብ መዝገብ የሆነው ለምድር መኖር የሚያስችለንን ነገር ብልሃት የሚሰጠንን እውቀት የሚሰጠን ጥበብ የሚሰጠን መዝገቡ ያለው በእርሱ ስለሆነ በእርሱ መኖር ይቻላል። የማርከሻም ትምህርት ይመስላል። እነዛ ሰዎች ኢየሱስ ክርስቶስ አይበቃም ይላሉ። ለደህንነት ኢየሱስ ክርስቶስ አይበቃም፣ በምድር ላይ ለመኖር ኢየሱስ ክርስቶስ አይበቃም፣ ጥበብ ለማግኘት ኢየሱስ ክርስቶስ አይበቃም ብለው ለሚያስተምሩ ሰዎች ሐዋርያው ጳውሎስ ኢየሱስ ክርስቶስ እንዴት በቂ እንደሆነ እንዴት ከሁሉ በላይ እንደሆነ እንዲያውም መልእክቱ በአንድ ቃል የቆላስይስ ይጠቃለል ቢባል ኢየሱስ ክርስቶስ ከሁሉ በላይ ነው የሚል ነው። ከሁሉ በላይ ነው፣ ከፍጥረት ሁሉ በኩር ነው። በተለይ በምዕራፍ 15 በቁጥር ይቅርታ ምዕራፍ 1 ቁጥር 15 ላይ እርሱ የማይታይ አምላክ ምሳሌ ነው፣ የሚታዩትም የማይታዩትም ዙፋናትም ቢሆኑ ወይንም ጌትነት ወይንም አለቅነት ስልጣናትም በሰማይ በምድር ያሉት ሁሉ በእርሱ ተፈጥረዋል። ሁሉ በእርሱ ነው የተፈጠረው። ከፍጥረት ሁሉ በፊት በኩር ነው። ኢየሱስ ክርስቶስ ከፍጥረት ሁሉ በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል በማለት ኢየሱስ ክርስቶስ ከሁሉ በላይ ነው። ከፍጥረት በላይ ነው። ኢየሱስ ክርስቶስ ከፍጥረት መጀመሪያ ነው፣ ከሁሉ ደግሞ የበላይ ነው ብሎ ስለ ኢየሱስ ታላቅነት ይናገራል። ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እሱ ከሁሉ በላይ ነው፣ ከሁሉ የላቀ ነው፣ ከሁሉ የሚበልጥ ነው፣ ከፍጥረት ሁሉ የሚበልጥ ነው፣ ከፍጥረት መጀመሪያ ተፈጠረ የሚል አይነት ትርጉም አለው ብለው ይወስዳሉ ሰዎች። ከፍጥረት ሁሉ በፊት በኩር ነው የሚለው ከማንነቱ ልቀት ነው እንጂ መጀመሪያ የተፈጠረ ነው ማለት አይደለም። አንዳንድ ሰዎች ኢየሱስ ክርስቶስ መጀመሪያ የተፈጠረ ነው፣ ፍጡር ነው ብለው የሚያስተምሩ ሰዎች አሉ። በእኛም ምድር ላይ እንደ እንትን የይሖዋ ምስክሮች ናቸው የሚባሉት፣ ሌሎችም ደግሞ ኢየሱስ ክርስቶስ ሙስሊሞችም ቢሆን ኢየሱስ ክርስቶስ የተፈጠረ ፍጥረት አድርገው ይናገራሉ። ምክንያቱ ደግሞ እሱ በመወለዱ ሕይወት ያገኘ ስለሚመስላቸው ነው። ሐዋርያው ቅዱስ ጳውሎስ እዚህ ላይ በልቀት ያለው በባህሪው በማንነቱ ኢየሱስ ክርስቶስ ከሁሉ የላቀ ከሁሉ በላይ የሆነ የሁሉ በኩር ነው የሚለው ልቀቱን የሚያሳይ እንደሆነ እንረዳለን። በእርሱ ለእርሱ ተፈጥረዋል፣ በእርሱ ተጋጥመው ይኖራሉ። የተደበቀ ሚስጥር ሳይሆን ደግሞ ይሄ ሚስጥር የተገለጠ ሚስጥር ነው። ኢየሱስ ክርስቶስ ተገልጦ ይታያል ብሎ ይናገራል። ሌሎች የሐሰተኞች የሚያስተምሩትን ምግብን፣ መጠጥን፣ በዓልን፣ ሰንበትን ማክበር፣ በአምልኮ አምልኮተ መላእክት፣ ግርዘት የመሳሰሉትም ደግሞ ልዩ ልዩ ስርዓቶች መፈጸም እንዳለባቸው የሚያስተምሩ ነበሩ። ይህንን ደግሞ ስናይ የኖስቲሲዝም የሚባለው ትምህርት ብቻ ሳይሆን በጣም በግሪክ ፍልስፍና፣ በሌሎች ፍልስፍናዎች በጣም የተከበበው ትምህርት ብቻ ደግሞ ሳይሆን ይሄ ስርዓትን ደግሞ የመጠበቅ፣ የአይሁድ ስርዓትን ጠብቁ የሚሉ ሌሎች ደግሞ ወግ አጥባቂ የሆኑ የአይሁድ እምነትን ሰዎች ወደ አይሁድ እምነት እንዲመለሱ የሚያደርጉ አስተማሪዎችም እንደነበሩ ያሳያል። በተለይ በምዕራፍ 2 ቁጥር 11 እስከ 15 ባለው ክፍል ውስጥ ስለ ምግብ፣ ስለ መጠጥ፣ ስለ መጋባት ምናምን ሌሎች ስርዓቶችን የሚደነግጉ አይነት ትምህርቶች የሚያስተምሩ እንደነበሩ ይናገራል። ስለ መገረዝ ምናምን ሳትገረዙ አትድኑም፣ የሆነ ነገር የምታረጉ ሰንበትን ሳትጠብቁ ሳትጠመቁ እንደዚህ የሚሉ ደግሞ ትምህርቶች ያሏቸው የሚመስሉ ሰዎች ነበሩ። እነዚህንም ሰዎች ምናልባት የስህተት አስተማሪዎቹ በዚህም ሌላ አይነት የስህተት አስተማሪዎች፣ በሌላም በኩል ደግሞ የስህተት አስተማሪዎች ሊኖሩ ይችላሉ ብለን ማሰብ እንችላለን። ስለ ምግብም ስለ ሌሎች ነገሮችም መጨነቅን እንደገና ደግሞ የምናኔንም አይነት ሕይወት መኖር አለብን ብለው የሚያስተምሩ ሰዎች ነበሩ። በምናኔ ነው ጽድቅ የሚገኘው፣ ዓለምን ሁሉ ጥሎ ጫካ ገብቶ መንኖ ጽድቅ ሊገኝ ይችላል ብለው የሚያስቡ አይነት አስተማሪዎች ነበሩ። በምዕራፍ 2 ውስጥ እነዚህንም እናያቸዋለን። ምዕራፍ 2 ቁጥር 18 ቁጥር 23 ላይ ሐዋርያ ጳውሎስ በተናገራቸው አንዳንድ ቦታዎች ላይ እነዚህ የስህተት አስተማሪዎቹ ምን እንደነበሩ ያሳየናል። በእንደዚህ አይነት ሁኔታ ውስጥ ለሚገኙ ማህበረሰብ ተጻፈ ለማለት ነው ይህን ያነሳሁት። የቆላስይስ ቤተክርስቲያን እንደዚህ አይነት ችግር ውስጥ ነበረች ማለት የአስተምህሮ ችግር ነበረባቸው። ሕይወታቸውን ግራ የሚያጋባ ከተለያየ በኩል የሚመጣ አስተሳሰብ በቆሎሴስ ቤተክርስቲያን ውስጥ እንደ ችግር ማንሳት እንችላለን። ሐዋርያ ጳውሎስ እንግዲያው በዚህ ሁኔታ ውስጥ ሆነው ምዕራፍ 1 ላይ ከቁጥር ከ9 እስከ 14 ያለውን ክፍል ስናይ የክርስቶስ ትክክለኛ ማንነትና ስራን ቁልጭ አድርጎ ለማስተማር በጻፈበት መልእክት ውስጥ በምዕራፍ 1 ቁጥር 9 እስከ 14 ጸሎት ነው የሚጸልየው። ጸሎት ነው ዛሬ ማካፍላችሁ ጸሎት ነው። የሐዋርያው ቅዱስ ጳውሎስ ጸሎት ነው። ጸሎቱ ደግሞ ለቆላስይስ አማኞች ምን እንደሆነ ነው የሚገልጽላቸው። መልእክት እየጻፈ ነው። እጸልይላችኋለሁ ብሎ ነው የሚነግራቸው። እኔ እጸልይላችኋለሁ። ለጸሎት ግን ያነሳሳው ነገር ወይንም ይሄንን ጸሎት እንዲያስብ ያደረገው ነገር መነሻ የሚሆን ስለ እነሱ የሰማው ነገር አለ። በዚሁ ቁጥር ላይ እናያለን። ምዕራፍ 1 ቁጥር 9 ሲጀምር ስለዚሁ እኛ ደግሞ ይህንን ከሰማንበት ቀን ጀምረን ይላል። ስለ ቆላስይስ ቤተክርስቲያን ከሰማንበት ቀን ጀምረን አብረው ከሚያገለግሉ ሰዎች ጋር ከሰማንበት ቀን ጀምሮ እንጸልያለን። የፈቃዱ እውቀት መንፈሳዊ ጥበብ አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ እንድትመላለሱ ዘንድ እንለምናለን ይላል። ጸሎት እንጸልይላችኋለን። ስለምን ሰምተዋል ሐዋርያ ጳውሎስ? ስለ በጣም የሚያስደንቀኝ እንደዚህ በጣም ስህተት ትምህርት እያመሳቸው ያለ ቤተክርስቲያን ውስጥ ስለ ፍቅራቸው ሰምቷል። ከዛ ከፍ ብሎ ምዕራፍ 1 ውስጥ ቁጥር 8 ደግሞ በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን ይላል። ኤጲፋራ የሚባለው ሰው ነው እችን ቤተክርስቲያን ያገለገላት የተከላት ተብሎ ይታሰባል። ኤጲፋራ እያስተማራቸው ነበረ። ስለ እነሱ ታማኝ አገልጋይ እንደሆነ ኤጲፋራ ከመሰከረ በኋላ ስለ እናንተ ግን ነግሮናል ይላል። ስለ እናንተ ሰምተናል። ከኤጲፋራ ስለ እናንተ ሰምተናል። የሰማነው ነገር በጣም ደስ የሚል ነገር ነው። ስለ ፍቅራችሁ ሰምተናል። የወንጌልን እውነት ቃል ምላሽ ሰጥታችሁ ፍሬ እያፈራችሁ በተለይ ደግሞ በመንፈሳዊ ፍቅራችሁ በጣም ደስ ብሎናል። ስለ ፍቅር ይናገራል። እናንተ ጋር የሰማነው ፍቅር አለ፣ ደስ የሚል ፍቅር አለ እናንተ ጋር የሰማነው በአማኞች መካከል። ይህንን ስንሰማ ይህንን አውቀን ስለ እናንተ ልመና ጀመርን ነው የሚለው። ይህንን ስንሰማ ስለ እናንተ መጸለይ ጀመርን። ለምንድን ነው ሐዋርያ ጳውሎስ የጸለየው? ስለምንድን ነው የጸለየው? የልመናው የጸሎቱ ምክንያት ምንድን ነው? እዚህ ክፍል ላይ ይነግራቸው። የጸሎቴ ምክንያት ለእናንተ የምጸልይበት ምክንያት ሁለት ነገር ይናገርና ስለ ጸሎቱ እናያለን። ጸሎቱ ምንድን ነው? ወይንም በምድር ላይ የሚፈልገው እነዚህ ክርስቲያኖች አንደኛ ለጌታ በሚገባ እንዲኖሩ ይፈልጋል። ይሄንን ከሰማሁ በኋላ፣ ስለ ፍቅራችሁ ከሰማሁ በኋላ፣ ስለ ስህተት ትምህርት ከሰማሁ በኋላ፣ የገጠማችሁን ነገር ከሰማሁ በኋላ እምጸልየው እናንተ ለጌታ እንደሚገባ እንድትኖሩ ነው። ዓላማ ይሄ ነው። ምክንያቱ እሱ ነው። ጌታን ደግሞ በፍጹም ደስ እንድታሰኙ ነው ምጸልይላችሁ ይላል። ሁለት ምክንያቶች የሚጸልይላቸው እንደ ግብ አድርጎ ለቆላስይስ ሰዎች እንደ ግብ አድርጎ አንደኛ ስጸልይላችሁ ስለ እናንተ ከሰማሁ ጊዜ ጀምሮ ለጌታ እንደሚገባ እንድትኖሩ እጸልይላችኋለሁ። ዓላማው ጸልዬ መጨረሻ ላይ እንድትሆኑ ፈልገው ለጌታ እንደሚገባ የምትኖሩ ሰዎች እንድትሆኑ እጸልያለሁኝ። እንደገናስ ጌታን በፍጹም የምታስደስቱ ሰዎች እንድትሆኑ እጸልያለሁኝ። እንደ ሕይወት ዓላማ ነው ይሄንን የሚያስቀምጥላቸው። እንደ ክርስቲያኖች ዓላማ እንደ ግብ አድርጎ የመጨረሻ ግብ አድርጎ የሚያስቀምጠው ለጌታ እንደሚገባ መኖር እና ጌታን ማስደሰት የሕይወት ዓላማቸው እንዲሆን ወይንም ደግሞ በሕይወታቸው እንዲከናወንላቸው ይህ ነገር እንዲሆን በሙላት ለእግዚአብሔር እንደሚገባ እንዲኖሩ እንደገና ደግሞ ጌታን እንዲያስደስቱ። ከዚህ በፊት ስለ ክርስቲያን የክርስትና ሕይወት ግብ የሚል መልእክት አቅርቤ ነበር። የክርስትና ሕይወት ግቦች፣ ዓላማዎቻችን አስምረናቸው የምንሄዳቸው ነገሮች መካከል ለጌታ እንደሚገባ መኖር ነው። ለእግዚአብሔር ክብር መሆን እንዳለበት ባለፈው ተናግሬያለሁ። እግዚአብሔርን ማስደሰት እንደሆነ እሱን ማክበር እንደሆነ ተናግሬያለሁ። እነዚህ ሁለት ነገሮች በክርስትና ሕይወት ውስጥ ትልቅ ዓላማ አድርገን ግብ አድርገን ልንይዛቸው ከሚገቡ በርካታ ነገሮች መካከል ዋናዎቹ ናቸው ብዬ አስባለሁ። ለጌታ እንደሚገባ መኖርና ጌታን በፍጹም ማስደሰት፣ እግዚአብሔርን ማስደሰት፣ በነገር ሁሉ እግዚአብሔርን ማስደሰት፣ እግዚአብሔርን ሁል ጊዜ ማስደሰት፣ ለእርሱ እንደሚገባ መኖር። እንዴት ነው ለጌታ እንደሚገባ በመኖር ጌታን በፍጹም ማስደሰት የሚቻለው ደግሞ የሚለውን በልመናው ውስጥ ሐዋርያው ቅዱስ ጳውሎስ ሲገልጽላቸው እናያለን። መልእክቴም ይሄንን ነው ዛሬ ማካፈል የፈለግኩት። ለጌታ እንደሚገባ በመኖር ጌታን በፍጹም ማስደሰት የሚቻለው እንዴት ነው? ሐዋርያ ጳውሎስ የሚለምነው ልመና፣ የሚጸልይላቸው ጸሎት በጌታ ግቡ በጌታ ለጌታ እንደሚገባ እንዲኖሩ ነው። ግቡ ዓላማው ጌታን የሚያስደስቱ እንዲሆኑ ነው። ይሄ ነው ግቡ። እንዴት ነው ጌታን የሚያስደስቱ ለጌታ የሚገባውን ኑሮ መኖር የሚችሉት እንዴት ነው የሚለውን የመጀመሪያው በቁጥር 9 ላይ እዚሁ የጸሎት ውስጥ የምናገኝ በርካታ ትምህርት ነው። በነገራችን ላይ ዛሬ እንኳን የሚበቃን ትምህርት አይደለም። በዚህ በትንሽ ቁጥር ውስጥ ያሉ በጣም በርካታ እውነቶችና በጣም አተኩረን ልንማርባቸው የሚገቡ ነገሮች በእነዚህ ቁጥሮች ውስጥ ተቀምጠዋል። እኔ አለፍ አለፍ ብዬ ተናግሬ ለመጨረስ ነው የምሞክረው። የጳውሎስ ልመናው ጸሎቱ ለጌታ እንዴት መኖር እንደሚቻል ደግሞ የሚያሳይ ነው። ጌታን እንዴት ማስደሰት መቻል ደግሞ እንደሚቻል የሚያሳይ ጸሎት ነው። እንዴት የጌታን ልክ እንደ በመጨረሻ ላይ እጸልይላችኋለሁ የሚለው ምክንያቱ ለጌታ እንደሚገባ እንዲኖሩ ነው አልኩ። ጌታን በፍጹም እንዲያስደስቱ ነው። እንዴት ብለው ነው ይሄንን ሊያመጣላቸው የሚችለው? ይህንን ሊያደርግ የሚችለው ደግሞ የፈቃዱን እውቀት ሲያውቁ እንደሆነ፣ የፈቃዱን እውቀት ሲያውቁ እንደሆነ ነው ለጌታ እንደሚገባ መኖር የሚችሉት፣ ጌታን ደግሞ ማስደሰት የሚችሉት። በዚህ ክፍል መሰረት በቁጥር 9 ላይ ስለሰሙት ነገር ሲናገር እናያለን። በመሆኑም ሐሳቡ ከቁጥር 8 ጋር ይያያዛል ብያለሁ። ቆላስይስ አማኞች የተሰማው ትልቁ ዜና ስለ ፍቅራቸው ነው። በጣም ደስ የሚል ዜና ነው። ስለ ፍቅራቸው፣ ስለ ቤተ ክርስቲያኑ ፍቅር ተሰምቷል። ስለ እሱ ልናገር ስላልሆነ የመጣሁት እንጂ ቤተ ክርስቲያን ውስጥ ስላለ ፍቅር መሰማት እና የሚወጣ ፍቅር፣ ሌሎች የሚያዩት ፍቅር መሰማት የአንድ ቤተ ክርስቲያን በጣም ጤናማነት፣ የአንድ ቤተ ክርስቲያን ሕያውነት መገለጫ ነው ብዬ አስባለሁ። ከጥንት ጀምሮም ደግሞ እንደዚህ አይነት ጥበቦች ከእግዚአብሔር ጥበብ ይበልጣሉ፣ ከክርስቶስ ጥበብ ይበልጣሉ እየተባሉ ይነገራል። ቤተ ክርስቲያንን በተለያየ መንገድ ከሚረብሿት ነገሮች መካከል አንዱ ይሄ የሰው ጥበብ ነው። የሰው መንገድ፣ የሰው አሰራር፣ የምድራዊ አሰራር የሆነ ነገር፣ የእግዚአብሔር ሐሳብ የሌለበት፣ ክርስቶስ ኢየሱስ የሌለበት፣ ፈቃዱ የሌለበት ጥበብ ተብሎ የተያዘ ነገር። ሐዋርያ ጳውሎስ አንዱ የሚነግራቸው መንፈሳዊ ጥበብ እንድትሞሉ ነው። በዚህ መንፈሳዊ ጥበብ በሚለው ሐሳብ ውስጥ ጠንካራ የሆኑ ሌሎች ሶስት ነገሮችን ያነሳል። ለምንድን ነው መንፈሳዊ ጥበብ የምትሞሉት የሚለው ጋር አያይዞ አንደኛ ፍሬ እንድታፈሩ፣ ሁለተኛ እንድታድጉ፣ በመንፈስ ኃይል እንድትበረቱ ይህ ጥበብ ያስፈልጋችኋል። ይህን መንፈሳዊ ጥበብ ያስፈልጋችኋል። እንደዚህ ይላል። ስለዚህ የፈቃዱን እውቀት መንፈሳዊ ጥበብን አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። ስለ እናንተ ጸሎትን አልተውንም። እንደዚህ ሲሆን መንፈሳዊ ጥበብ ስትሞሉ እውቀቱን ስታገኙ ደግሞ ምን ይሆናል? በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታ በሁሉ ጋር በመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ይላል። ፍሬ እንዲያፈሩ የመጀመሪያው የሚፈልገው ነገር ነው። እነዚህን ሲያነሳ እነዚህንም ፍሬ ማፍራትን ደግሞ አብሮ ያነሳል። እነዚህን ሲያነሳ ማደግን አብሮ ያነሳል። በመንፈስ እንዲበረቱ ደግሞ የሚለውን ሐሳብ ያነሳል። ለጌታ እንደሚገባ እንዲኖሩ ከመጀመሪያው ዓላማ ይሄ ነው ምጸልየው አለ። ጌታን በፍጹም እንድታስደስቱ ይሄ ነው አለ። ስለዚህ ለምን ምንድን ነው ምጸልይላችሁ? ምጸልይላችሁ እንደዚህ እንድትሆኑ የሚያደርጋችሁ የፈቃዱን እውቀት እንድታውቁ ነው፣ ጥበብን እንድትሞሉ ነው። ይሄ ደግሞ ሲሆን ነው የሚለው። ይሄ ደግሞ ሲሆን ፍሬ ታፈራላችሁ። ይሄ ደግሞ ሲሆን ታድጋላችሁ። ይሄ ደግሞ ሲሆን በመንፈስ ኃይል ትበረታላችሁ። በስጋዊ ኃይል ሳይሆን በመንፈስ ቅዱስ ኃይል ነው የምትበረቱት በማለት ደግሞ ይናገራል። እነዚህም በጣም አስፈላጊ ነገሮች ናቸው። ፍሬ ማፍራትን ያነሳል ሐዋርያ ጳውሎስ። ፍሬ ታፈራላችሁ። ገበሬ ሰብል ላይ የሚያውለው መዋለ ነዋይን፣ የሚያፈሰውን ገንዘብ፣ invest የሚያደርገውን ነገር አንድ ነገር ጠብቆ ነውና ፍሬ ማፍራት በጣም አስፈላጊ እንደሆነ አስቦ ነው ገበሬ ሰብል የሚተክለው። ውሃ ያጠጣል፣ ይኮተኩታል፣ ጠዋት ማታ ያየዋል፣ የሚያስፈልገውን ማዳበሪያ ይገዛል፣ ይንከባከባል። ፍሬ ማፍራት አስፈላጊ ነው ነው የሚላቸው። ፍሬ ለማግኘት ነው ይህን ሁሉ የሚያደርገው። የሚለፋው ፍሬ ለማግኘት ነው። የሚሰራው ፍሬ ለማግኘት ነው። ፍሬ የሚያፈሩት በጣም አስፈላጊ የሆነ ነገር ነው። ይህ የሚሆነው ከነዚህ በጣም የተያያዙ ነገሮች ነው የምናገረው፣ በኋላም ለያይተን እንዳናያቸው በጣም የተያያዙ ነገሮች ናቸው። የፈቃዱን እውቀት ስትሞሉ፣ መንፈሳዊ ጥበብን ስትሞሉ ፍሬን እንድታፈሩ ያደርጋችኋል ይላል። ይሄ ደግሞ ፍሬ በተለያየ አቅጣጫ ይገልጽላቸዋል። ፍሬው ደግሞ በበጎ ስራ ፍሬ እንድታፈሩ ነው። ቁጥር 10 ላይ በበጎ ስራ ሁሉ ፍሬ እያፈራችሁ ይላል። የመጀመሪያው ፍሬ የሚያፈሩበት በበጎ ስራ ነው። ሌላው ይሄ ፍሬ ማፍራት ደግሞ ማደጋችሁን ያሳያል። ማደጋችሁ ይገለጣል። እንድታድጉ መታየት አለበት። ከፍሬ ጋር ማየት እንችላለን። ፍሬው በጎ ፍሬ በጎ ስራ እንደሆነ ይናገራል። ቤተ ክርስቲያንን እንዲሁ ሳስብ በአብዛኛው የሚያሳስበን ነገር በዚህ ዘመን የፍሬያማነት ጉዳይ ይመስለኛል። አብዛኛው ክርስቲያን ፍሬ ለማፍራት ያስብና ፍሬ ማፍራት እንዳለበትም ያምንና ግን ያ ፍሬ መገለጡ ስለሚያቅተው ያ ፍሬ ስለማይታይ እንደው ድሮ ቀርቶ ይሆን እንዴ ክርስትና ብሎ ያስባል። ወይንም ድሮ ቀረ ክርስትና ይላሉ ሰዎች። ክርስትና ድሮ ቀረ ምን ማለት ነው? ጴንጤነት ድሮ ቀረ ምን ማለት ነው? አማኝ የሚባለው ሰው ከዚህ በፊት የሚኖረው ኑሮ በፍሬ የተሞላ ነበረ። በበጎ ስራ ፍሬ የተሞላ ነበረ። በመልካም ስነ ምግባር የተሞላ ነበረ። አሁን የምንኖረው አማኞች ግን ይህ አይታይብንም የሚል ቁጭት ነው። ክርስትና ድሮ ቀረ፣ ጴንጤነት ድሮ ቀረ፣ ሕይወት እኮ ድሮ ቀረ ብለው ሰዎች የሚናገሩት። ድሮ ድሮ አማኞች ጠንካራዎች ነበሩ። ድሮ ድሮ አማኞች ፍሬያማዎች ነበሩ። ድሮ ድሮ የነበሩ አማኞች በሕይወታቸው የሚታይ ለውጥ፣ የስነ ምግባር ለውጥ፣ የሕይወት ለውጥ ይታይ ነበረ። አሁን ግን ብዙ ይሄ ስለማይታይብን የፍሬያማነት ችግር ሁላችን ያሳስበናል። በክርስትና መካከል ስንኖር፣ በክርስቲያኖች መካከል ይቅርታ ስንኖር የፍሬያማነት ጉዳይ ሁሌ ያሳስበናል፣ እንጨነቃለን። እኛም ማፍራት የምንፈልገውን ያህል አለማፍራታችን፣ ጌታን በፍሬያችን ማስደሰት አለመቻላችን ያሳስበናል። ከዚህ የተነሳ ደግሞ በውጪ የጌታ ስም ሲነቀፍ፣ በውስጥ ደግሞ ያሉ ተስፋ ሲቆርጡ፣ ሲሰላቹ እንመለከታለን። ሐዋርያው ጳውሎስ እነዚህ ያመኑ አማኞች ስለ ፍቅራቸው ከሰማ በኋላ ቅድም እንዳልኳችሁ ወደ ኋላ የሚያስቀራቸው በጣም በርካታ ነገር የሚጎትታቸው ነገር ስለመጣ ወደፊት እንዲሄዱ ነው የሚፈልገው። ፕሬስ እንዲያደርጉ እንዲገፉ ነው የሚፈልገው። እንዳይቆሙ ባሉበት ፍሬ ቢሶች እንዳይሆኑ ይህንን እለምናለሁ፣ ይህንን እጸልያለሁ፣ ፍሬ እንዲኖራችሁ። በምን ፍሬ እንዲኖራቸው? በበጎ ስራ ፍሬ እንዲኖራቸው፣ በመልካም ስራ እንዲታወቁ፣ በፍቅራቸው እንዲታወቁ እንዲቀጥሉ፣ በትህትናቸው እንዲቀጥሉ፣ በመረዳዳታቸው እንዲቀጥሉ፣ በስነ ምግባራቸው እንዲቀጥሉ፣ እንደዚህ አይነት ነገሮች እንዲታይባቸው ጸሎት ይሄ ነው፣ ምኞት ይሄ ነው ለእናንተ። ሌላ ምኞት የለኝም፣ ሌላ ጸሎት የለኝም። በምን ፍሬ እንዲያፈሩ፣ እንዲያድጉ፣ በእድገት በሕይወታቸው ውስጥ እድገት እንዲታይ። ይህንን የማደርገው ምለምነው በሕይወታችሁ እድገት ሲታይ፣ ፍሬ ሲታይ እግዚአብሔር ይደሰታል። ፍሬ ሲታይ ለወንጌል ተገቢውን ኑሮ ኖራችሁ ማለት ነው። ስታድጉ ነው እግዚአብሔር የሚደሰተው። ሌላኛው የሚያነሳው ሐሳብ ነው። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ይላል። እድገቱ እግዚአብሔርን ያስደስተዋል። ለወንጌል ተገቢውን ኑሮ እንድትኖሩ ደግሞ ያደርጋችኋል። እደጉ ደግሞ የሚል ሐሳብ አለው። ፍሬ አፍሩ፣ እደጉ። እነዚህ ነገሮች ሲሆኑ ለክርስቶስ እግዚአብሔርን የሚያስደስት ኑሮ መኖር ትችላለህ። የማያድግ ሰው እግዚአብሔርን ማስደሰት አይችልም። እግዚአብሔርን ፈቃድ የማያውቅ ሰው እግዚአብሔርን ማስደሰት አይችልም ነው በሌላ መልኩ ሐዋርያ ጳውሎስ እየነገራቸው ያለው። ስለዚህ በእድገትም ያነሳ በጣም በርካታ የታመቀ ጸሎት ነው። በነገራችን ላይ ጸሎቱ እንደዚሁ እናንተ እንድታጠኑት ጋብዘ ብዙ unpack ልናደርገው ልንነጋገርበት የምንችለው በርካታ ነገሮች አሉት። ስለ መንፈሳዊ እድገት ያነሳል። ስለ ሕይወት እድገት ያነሳል። ይህ እድገትን ግን የሚያነሳው ከመጀመሪያው ዓላማ ከተነሳበት ዓላማ አንጻር ነው። ለወንጌል የተገባ ኑሮ ከመኖር እና ለእግዚአብሔር የሚያስደስት ሕይወት ከመኖር አንጻር ነው የሚያነሳው። በዚህ ማዕቀፍ ውስጥ እንድናያቸው እነዚህን ዝርዝር የማነሳቸውን ነገሮች ይፈልጋል። በዚህ ማዕቀፍ ውስጥ ነው። የትኛው ማዕቀፍ? ለወንጌል ተገቢው ኑሮ መኖር ማለት መንፈሳዊ እድገት ነው። የህይወት እድገት ነው። እግዚአብሔርን ማስደሰት እንዴት ነው የሚቻለው? በማደግ ነው እግዚአብሔርን ማስደሰት የሚቻለው። ማደጋችን ደግሞ በነገር ሁሉ እንደሚመገለጥ ያስፈልገዋል። ሐዋርያ ጳውሎስ በሌላ ቦታ ላይ ለጢሞቴዎስ በጻፈው መልእክት ውስጥ ጢሞቴዎስን ማደግ በነገር ሁሉ ይገለጥ ብሎ ይናገራል። ማደግ በነገር ሁሉ ይገለጥ። በምን በምን? በፍቅርህ ቢሆን፣ በትህትና ቢሆን፣ በትዕግስት ቢሆን፣ በመጽናት ቢሆን፣ በእምነት ቢሆን፣ በእነዚህ ሁሉ ነገሮች ማደግ ይገለጥ። እድገት ያስፈልጋል። የተወለደ ሕፃን ማደግ አለበት። የማያድግ ከሆነ ወላጅ አይደሰትም። ይሄ በጣም ተፈጥሮም የሚያስተምረን ነው። እግዚአብሔር የሚያየው ነገር በተፈጥሮም ውስጥ የምንማረው ነው። ወላጆች ልጆች ከወለዱ በኋላ ልጆቻቸው ሲያድጉ ደስ ይላቸዋል። የማያድግ ልጅ የወለዱ ወላጆች በጣም የሚያዝኑ ወላጆች ናቸው። እድገቱ በነገር ሁሉ በአይምሮ የማያድግ፣ በቁመቱ የማያድግ፣ በጤናማነቱ የማያድግ፣ በማህበራዊ ሕይወቱ የማያድግ ልጅ የወለዱ ወላጆች ሁል ጊዜ ሐዘንተኞች እንደሚሆኑ፣ በተቃራኒው ደግሞ የሚያድግ ልጅ፣ በነገር ሁሉ የሚያድግ ልጅ ያላቸው ወላጆች ደስተኛ እንደሆኑ፣ እግዚአብሔርን ማስደሰት የምትችሉት ለቆሎስያስ አማኞች የሚለው እደጉ፣ ስታድጉ እግዚአብሔርን ማስደሰት ትችላል። በየትኛው እድገት? በየትኛው እድገት? እግዚአብሔርን በማወቅ በጤናማ እድገት እደጉ። በጤናማ ሁኔታ ስታድጉ እግዚአብሔርን ማስደሰት ትችላላችሁ። ማደግ አማራጭ አይደለም ነው በሌላ መልኩ ሐዋርያ ጳውሎስ የሚለው። ማደግ አማራጭ አይደለም። እግዚአብሔርን ማስደሰት በጣም ትፈልጋላችሁ። ለክርስቶስ ኢየሱስ የሚገባውን፣ ለወንጌል የሚገባውን ኑሮ መኖር ትፈልጋላችሁ። እደጉ ይላቸዋል። እንዴት ነው የሚያድጉት? እግዚአብሔርን በማወቅ እንዲያድጉ። እዛው ክፍል ላይ የሚያነስ በእግዚአብሔር እውቀት እንዲያድጉ፣ የእግዚአብሔርን ፈቃድ በማወቅ እንዲያድጉ፣ በመንፈሳዊ ጥበብ እንዲሞሉ፣ እድገታቸው በተለያየ መንገድ እንዲሆን በዚህ እደጉ ይላል። ለማደግ የተጠሩ እንደሆኑ እንዲያስታውሱም ነው ሐዋርያው ጳውሎስ የጻፈው። ለማደግ ነው የተጠራችሁት። የክርስትና ሕይወት እድገት ይጠይቃል፣ ማደግ ይጠይቃል። ትላንትና በነበርንበት ሕይወት እንድንኖር አይደለም የተጠራነው። አሁን እንደሱ የመሰለበት ጊዜ ነው። ብዙ ክርስቲያን ባለበት የሚሄድ፣ ባለበት የቆመ፣ ምናልባት ከሆነ ማለት ይህም ባለበትም ጥሩ ነው፣ ባለበት ሂድ እኮ ጥሩ ነው ይሉኛል አንዳንድ ሰዎች። ባለበት ሂድ እኮ ማለት ያለበት የሆነ ደረጃ ደርሶ ነው ያለው። እንዲያውም ቀኝ ኋላ ዙር ተብሎ ወደ ኋላ እየሄደ አይደለም ወይ የክርስትና ሕይወት፣ ክርስቲያኑ ወደ ኋላ እየሄደ አይደለም ወይ ብለው የሚነግሩኝ ሰዎች አሉ። እንዴት ባለበት ሂድ ሆኗል ነገሩ ትላለ። ወደ ኋላ እየሄድን አይደል ወይ? ቁልቁል እየወረድን አይደል ወይ? ከትላንት ይልቅ ዛሬ እየቀጨጭን አይደል ወይ? በስለን መገኘት ሲገባን፣ በአእምሯችን በስለን መገኘት ሲገባን፣ በመንፈሳዊ ሕይወታችን በስለን መገኘት ሲገባን፣ በምግባራችን በስለን ተለውጠን ተሽለን መታየት ሲገባን፣ የአገልግሎታችን ልቀት ጨምሮ አድጎ መታየት ሲገባው ባለበት ሂድ ሆኖ ወደ ኋላ እየሄደ እየወደቀ ብዙዎችን እያሰናከለ አይደለም ወይ? እንዴት ነው አንተ ያየኸው ይሉኛል አንዳንድ ሰዎች። እናንተ እንዴት እንደምታዩት አላቅም። ነገር ግን በክርስትና ሕይወት ውስጥ ማደግ ጤናማነትና የክርስትና ሕይወት ጥሪ ነው። በዚህ ውስጥ ነው እግዚአብሔርን ማስደሰት የምንችለው። የሚያድግ ሕይወት እግዚአብሔርን ያስደስተዋል። የማያድግ ሕይወት ግን እግዚአብሔርን አያስደስተውም። የማይመጥንም እድገት እግዚአብሔርን አያስደስተውም። ሁል ጊዜ የሚመጥን እድገት ያስፈልገናል። የተመገብነውን ያህል፣ የተቀበልነውን ያህል፣ ብዙ ከተቀበልን ሰዎች ብዙ ይጠበቅብናል። ከእግዚአብሔርን ቃል ብዙ ከተማርን ሰዎች ብዙ ይጠበቅብናል። ከእኔ ብዙ ይጠበቅብኛል። የእግዚአብሔርን ቃል አስተማሪ ነኝ። የእግዚአብሔርን ቃል ብዙ ተምሬያለሁ። የእግዚአብሔርን ቃል እየተማርኩ በብዙ ዓመት በቤተ ክርስቲያን ውስጥ ያሳለፍኩ ሰው ብዙ ይጠበቅብኛል። እኔ ላይ የተማርኩትን ያክል ሕይወት እንዲኖረኝ ይጠበቅብኛል። የተማርኩትን ያህል ብስለት እንዲኖረኝ ይጠበቅብኛል። የተሰጠኝን ያህል ይጠበቅብኛል እንድኖር እድገት ይጠበቅብናል። እንደየዕድሜያችን፣ እንደተሰጠን መጠን፣ እንደበላነው ምግብ፣ እንደ invest እንደተደረገብን እድገት ይጠበቅብናል። እድገት ግን ዝም ብሎ አይመጣም። ሐዋርያ ጳውሎስም naive ሆኖ ዝም ብሎ እደጉ ብሎ የሚተዋቸው አይደለም። እድገት ፍላጎት ያስፈልገዋል። እድገት ጥሩ እንክብካቤ ያስፈልገዋል። አንድ ተክልን አድገን ተክለነው እንዲያድግ፣ ቅድምም ከፍሬ ጋር ማያይዤ ስለተናገርኩት፣ ተክለነው እንዲያድግ እንክብካቤ ማድረግ፣ ማጠጣት፣ መኮትኮት፣ ዘወትር ማየት፣ ምቹ አየር እንዲያገኝ ማድረግ፣ ያ ለአንድ ተክል እንዲያድግ አስፈላጊውን ምቹ የሆነውን ሁኔታ መፍጠር እንደሚያስፈልግ ሁሉ መንፈሳዊ ሕይወትም መንፈሳዊ እድገትም የሚያስፈልገው እንክብካቤ አለ። Intentionality ይጠይቃል። ዝም ብሎ overnight አይመጣም። በተአምር እድገት አይመጣም። በተአምር ፍሬ ማፍራት አይመጣም። ዲሲፕሊን ይጠይቃል። መሰጠት ይጠይቃል። መትጋት ይጠይቃል። ጥረት ይጠይቃል። ማንበብ ይጠይቃል። እነዚህ ሁል ጊዜ የምናገራቸው ቀላል የሆኑ መንፈሳዊ ዲሲፕሊኖች በጣም አስፈላጊ ናቸው። እድገት እንደዚሁ አይመጣም። ለውጥ እንደዚሁ አይመጣም። ሰዎች እንድናድግ ጠብቀው መጥተው እኛ ጋር እድገት ካጡ disappointed ይሆናሉ። Disappointed የሚሆንበት ምክንያት የቆየነውን ያህል መንፈሳዊ ብስለት አላቸው ብለው ከእኛ ጋር ፍሬ ለማግኘት ሲመጡ ያንን ሲያጡ ነው። ያ disappointment ትክክለኛ ነው። የዕድሜያችንን ያህል ካላደግን፣ የቆይታችንን ያህል ካልበሰልን፣ የቆይታችንን ያህል ካልተለወጥን፣ በእግዚአብሔር ቤት የተመላለስነውን ያህል የኖርነውን ያክል በእውቀታችን፣ በባህሪያችን፣ በእምነታችን፣ በፍቅራችን፣ በትዕግስታችን፣ በጽናታችን፣ በአካሄዳችን፣ በአስተሳሰባችን እድገትና ለውጥ ከሌለ፣ ያ ማደጋችን በእነዚህ ሁሉ ካልተገለጸ፣ በእርምጃችን ካልተገለጸ፣ እርስ በርስ ባለን interaction ካልተገለጸ፣ ከሌሎች ጋር በሚኖረን communication ካልተገለጸ፣ በምንሰራበት ቦታ ካልተገለጸ እድገታችን ለሌሎች ሰዎች disappointment ይሆናል። ለሰዎች disappointment ብቻ ሳይሆን እግዚአብሔርም በዛ አይደሰትም። በማያድጉ ሰዎች እግዚአብሔርም አይደሰትም። የሚጠብቅብንን ያክል እግዚአብሔርን ልናድግ ያስፈልገናል። በእግዚአብሔር እውቀት እደጉ ነው የሚለው። በእግዚአብሔር እውቀት እደጉ፣ እግዚአብሔርን በማወቅ እደጉ፣ እርሱን በመምሰል እደጉ።
እግዚአብሔርን ማወቅ ዘመናዊነት ነው። ቅድም እንደተናገርኩ እውቀቱ በጣም ያስፈልገናል። ለእኛው ጥቅም እንደሆነም ደግሞ በተለያየ ቦታ ላይ መጽሐፍ ቅዱሳችን ይናገራል። ክርስትና እግዚአብሔርን የማስደሰት ጥሪ ነው። ክርስትና ለወንጌል ተገቢውን የሆነ ኑሮ የመኖር ጥሪ ነው። ስለዚህ በሆነ መንገድ ክርስትና የሃይማኖት ጉዳይ አይደለም፣ የምናውቀው ነው። የሆነ ቡድን ውስጥ መግባት የቡድን አባል መሆን አይደለም፣ ወይንም የሆነ ማህበር አባል የመሆን ጉዳይ አይደለም። ክርስትናችን በአጠቃላይ እግዚአብሔርን ለማስደሰትና ለወንጌል ተገቢውን የሆነ ኑሮ የመኖር ጥሪ ነው ማለት ነው። ጥሪው ራሱ ስንጠራ መብት እንዳለን፣ ስንጠራ ትሩፋት እንዳለው፣ ጥቅም እንዳለው ሁሉ ግዴታም ደግሞ አለ። ለሆነ አይነት ኑሮ ነው የተጠራ ነው። ክርስቲያኖች እግዚአብሔርን ለማስደሰት ነው የተጠራ ነው። እግዚአብሔርም ደግሞ ለእሱ ተገቢ የሆነ እንድንኖር ነው የጠራን። ግዴታ አለበት ማለት ነው። ወደ ክርስትና ወደ ክርስቶስ ኢየሱስ በመምጣታችን እንደ ሀሁ 101 ልንለው እንችላለን። መጀመሪያ ትምህርት አድርገን ልንይዘው የሚገባን ነገር በሁሉ ነገራችን እግዚአብሔርን ማስደሰት ነው የተጠራ ነው። ከራሳችን በላይ፣ ከቤተሰባችን በላይ፣ ከዘመድ በላይ፣ ከቤተ ክርስቲያን በላይ፣ ከሀገር በላይ እግዚአብሔርን ለማስደሰት ነው የተጠራ ነው። ለዛም ነው ክርስቶስ ኢየሱስ ራሱን ሳይክድ፣ ቤተሰቡን ሳይጠላ፣ ልጆቹን ሳይጠላ፣ እህቱን ወንድሙን ሳይጠላ ደቀ መዝሙሬ ሊሆን ወይንም የእኔ ተከታይ ሊሆን አይችልም ብሎ ሲናገር complete የሆነ ሙሉ የሆነ መሰጠት ለእግዚአብሔር እንዲኖር ነው ጥሪው እሱ ነው። ስለዚህ ልክ ሲጠራን ሙሉ በሙሉ ራስህን፣ ሙሉ በሙሉ ፈቃድህን፣ ሙሉ በሙሉ ችሎታህን ለእኔ ስጠኝ ብሎ ነው የጠራ። ለእኔ ተው ብሎ ነው የጠራ። እንዲያውም እሱን መተው ያልፈለገ ሊከተለኝ አይገባም ብሎ ነው የሚናገረው። በጣም ጠንካራ ነው። እሱን ሊተው ያልፈለገ፣ ራሴን አስደስታለሁ ብሎ መኖር የሚፈልግ፣ ለራሴ ክብር እኖራለሁ ብሎ መኖር የሚያስብ ሰው የእኔ ሊሆን አይገባውም፣ ደቀ መዝሙሬ ሊሆን አይገባውም ብሎ ይናገር። ስለዚህ በጣም ቀላል ነው። የክርስትና መጀመሪያው የጥሪው መጀመሪያ ላይ እግዚአብሔር ማስደሰት እንደሆነ ይገባኛል። ሁላችንም ይገባናል ብዬ አስባለሁ። ጥያቄው ሐዋርያ ጳውሎስ እዚህ ላይ የመለሰው በቆላስይስ ምዕራፍ 1 ቁጥር 9 እስከ 14 ባለው ጸሎት ውስጥ ይህንን ጥያቄ አንስቶ መልስ ሲሰጥ ነው የምናየው። ስለ ቆላስይስ አማኞች ጤናማ ክርስትና ሰማ። ያ ጤናማ ክርስትና ስለ ፍቅራቸው ነው። ስለ ሌሎችም ነገሮች ሰምተዋል። ከኤጳፍራ ሰምታችሁ እየተማራችሁ እንደሆነ በጣም ደስ ይለናል፣ ሰምተናል። እሱ ጥሩ ነው። በዛ መንገድ መሆናችሁ ጥሩ ነው። የስህተት ትምህርትም እንደመጣባቸው ሰምተዋል። የሚያውክ ነገር፣ የሚያበላሽ ነገር፣ ከእግዚአብሔር መንገድ ሊያስወጣቸው የሚችልም ነገር እንደገባ ሰምተዋል። ይህ በሆነበት ሁኔታ መልእክት ይጽፍላቸዋል። ይህ በሆነበት ሁኔታ እንግዲያውስ እንዴት ነው የክርስትና ጥሪ እግዚአብሔርን ማስደሰት ከሆነ ጥሪያቸው ግቡ ይሄ ከሆነ፣ የሚኖሩበት ምክንያት ይሄ ከሆነ፣ በሁሉ ነገር እግዚአብሔርን ማስደሰት የሚፈልጉ ከሆነ እንዴት ነው እግዚአብሔርን ማስደሰት የሚቻል? ለወንጌል የተገባ ኑሮ እንዲኖሩ ከሆነ ጥሪው እንዴት ነው ለወንጌል የተገባ ኑሮ መኖር የምንችለው? መመላለስ ተመላለሱ፣ ለወንጌል የተገባውን ጌታን ለጌታ እንደሚገባ ኑሩ፣ እግዚአብሔርን በፍጹም አስደስተው። ሁለቱ አንድ በጣም ተመሳሳይ ነገሮች ይመስለኛል። የተራራቁ የተለያዩ ነገሮች አይደሉም። ለጌታ እንደሚገባ ነው መኖርና ጌታን በፍጹም ማስደሰት የሳንቲም ገጽታዎች አይነት ተመሳሳይ ናቸው። ለእግዚአብሔር መኖር ነው፣ ለእሱን ማስደሰት ነው። በሁሉ ነገራቸው እሱን ማስደሰት እንዲችሉ ደግሞ ሐዋርያ ጳውሎስ በጸሎት እለምናለሁ ይልና በዛው በጸሎት ውስጥ እንዴት ነው አንድ አማኝ ለጌታ እንደሚገባ መኖር የሚችለው፣ ጌታን ማስደሰት የሚችለው እንዴት ነው ደግሞ ለሚለው ትምህርታዊ የሆነ ነገር በጸሎት ውስጥ እናገኛለን። በዚህ በሐዋርያ ጳውሎስ ጸሎት ውስጥ በቆላስይስ ምዕራፍ 1 ከቁጥር 9 እስከ 14 ባለው ክፍል ውስጥ እንዴት ነው ጌታን ለጌታ እንደሚገባ መኖር የሚቻለው?
እንዴት ነው ጌታን በፍጹም ማስደሰት የሚቻለው? ይሄ ፍላጎታችን ከሆነ፣ ምኞታችን ይሄ ከሆነ፣ ጸሎታችን ይሄ ከሆነ፣ ጉጉታችን ይሄ ከሆነ፣ ይህ ክፍል የሚመክረን ነገርን ዛሬ ልብ ብለን እንድናስተውል መልእክቴን አስተላልፋለሁ። ይሄ ከሆነ ፍላጎታችን ጌታን ማስደሰት ከሆነ፣ በሁሉ ነገር ጌታን ማስደሰት፣ በየቀኑ በቃ ፍላጎቴ ጌታን ማስደሰት ነው፣ ምን ከዚህ ሌላ ደስታ አለኝ፣ ምን ከዚህ ሌላ እፈልጋለሁ የምንል ሰዎች ከሆንን ጌታን ለማስደሰት የመጀመሪያው ነገር የፈቃዱን እውቀት እንሞላ። የእግዚአብሔርን ፈቃድ እንወቅ። የእግዚአብሔርን ፈቃድ እንኑር። የእግዚአብሔርን ፈቃድ በማወቅ፣ እግዚአብሔርን በማወቅ፣ እግዚአብሔርን በሚወደውን እንድንኖር የሚፈልገውን ነገር በመረዳት እግዚአብሔርን ማስደሰት እንችላለን። ለጌታ እንደሚገባ መመላለስ የምንችለው የእሱን ፈቃድ በማወቅ ነው። ከዚህ ጋር እንደገና አብሮ ተያይዞ የተነሳው በመንፈሳዊ ጥበብ በመሞላት ነው። እግዚአብሔርን ማስደሰት የምንችለው፣ ለጌታ እንደሚገባ መኖር የምንችለው በመንፈሳዊ ጥበብ በመሞላት ነው። እግዚአብሔርን ማስደሰት የምንችለው ፍሬ በማፍራት ነው። እግዚአብሔርን ማስደሰት የምንችለው በማደግ ነው። ለጌታ እንደሚገባ መኖር የምንችለው በማደግ ነው። በምን እንደግ? እግዚአብሔርን በማወቅ እንደግ። በምን እንደግ? መልሶ ነው የሚያመጣው። በፈቃዱን በማወቅ እንደግ። እንደ ልጆች ሳለን እንደ ልጆች እናስብ። ሐዋርያ ጳውሎስ እንደሚለው ልጅ ሳለሁ እንደ ልጅ አስባለሁ። ግን ጎልማሳ ከሆንኩ በኋላስ፣ ወጣት ከሆንኩ በኋላስ፣ ካደግኩ በኋላስ እንደ አዋቂ ሰው ነው የማስበው። እንደ አዋቂ፣ እንደ ጎልማሳ እድሜ እንደሚጠይቀው ሰው እኖራለሁ። እንደ ባለ አእምሮ አስባለሁ። እንደ ልጅ አልሆንም። እድገት ያስፈልጋል። በዚህ እግዚአብሔር ደስ ይለዋል። በቀጫጮች በቀነጨሩ ሰዎች፣ ምናልባት በእንትን በሆኑ ፍሬ በሌላቸው ሕፃናት ሰዎች፣ ሕፃን በሆኑ ክርስቲያኖች እግዚአብሔር አይደሰትም። ምን ማለቴ ነው? የጌታ ሕፃናት ነን ሁል ጊዜ፣ የጌታ ልጆች ነንና ሁል ጊዜ ልጆች መሆን አለብን። ልጅነታችን ግን ሕፃንነት ግን አይደለም፣ ጮርቃነት ግን አይደለም፣ በአስተሳሰብ አለመብሰል አይደለም፣ ጥበብ የጎደላቸው መሆን ማለት አይደለም፣ የሚያደርጉትን ነገር የማያውቁ ሰዎች መሆን ማለት አይደለም። የጌታ ልጆች ነን። አዎ፣ አንዳንድ ጊዜ እንደሱ ሰዎች ስለሚሆን እኛ ሁሌስ የጌታ ልጆች አይደለን እንዴ ይላሉ ሰዎች። ልክ ነው፣ ሁሌ የጌታ ልጆች ነን። የጌታ ግን ምናልባት ሕፃናት አይደለንም ሁልጊዜ ማለት ይቻላል። ሕፃን ሆነን የምናድግበት ጊዜ አለ። ሕፃን ሆነንም በእርግጥ እግዚአብሔር ይታገሰናል። እንደ ሕፃናት ሕፃን ሆነን እንደ ሕፃን ብናስብ በመንፈሳዊ ሕይወታችን እግዚአብሔር ይታገሳል። እኛ ልጆቻችን እንታገሳለን። እኛ ልጆቻችን አድገዋል፣ ዛሬ አልተገኙም በጉባኤያችን። ሕፃናት ልጆች፣ ሕፃን ልጅም አለን፣ ትልቅም ልጆች አሉ። የ3 ዓመት ልጅ አለን፣ የ18 ዓመት ልጅ አለን። የመጀመሪያ ልጃችን 18 ዓመት ሆኗታል። የ18 ዓመቷን ልጅ እንደ 3 ዓመቱ ልጃችን ልሁን ብትለን እኔና እናቷ አንታገሳትም። ፖፖ ሳሎን ይዛ ብትመጣ እንደ ሕፃን እንደ 3 ዓመት ልጅ ጸጥ እንላታለን እንዴ? ጸጥ አንላትም። በጣም ያሳስበናል። መቆጣት ብቻ ሳይሆን ምናልባት ሕክምና ቦታ እንወስዳታለን። የ18 ዓመት ልጅ ሳሎን ፖፖ ይዛ ብትመጣም የ3 ዓመት ልጅ መኝታ ቤት ፖፖ ይዞ ይመጣል። ልንታገሰው እንችላለን። ከ2 ከ3 ዓመት በኋላ ግን ፖፖም ይዞ ሲንቀሳቀስ ልጃችንን አንታገሰውም። እድገት የእድሜውን ያክል እድገት እንጠብቅበታለን። ሕፃን እንዲሆን አንፈልግም። ሁልጊዜ እንዲበስል እንፈልጋለን። አገናዝቦ የሚያደርገውን ነገር እንዲያደርግ እንፈልጋለን። የ18 ዓመት ልጃችንን ከ3 ዓመት ልጃችን ጋር እኩል አንጠብቅባትም፣ እኩል አናያትም። ነገር ግን እንደ ዕድሜዋ እንጠብቃለን። እንደ ወላጆች እንደ ዕድሜዋ እንድትኖር እንፈልጋለን። እንደ ዕድሜዋ እንድትበስል እንፈልጋለን። እንደ ዕድሜዋ ባህሪዋ እንዲቀረጽ እንፈልጋለን። እግዚአብሔር የሚደሰተው እንደ ወላጆች ይመስለኛል። ከሕፃንነት ባህሪ ሽረን ያደግን ስንሆን፣ ፍሬ የምናፈራ ስንሆን እግዚአብሔር የሚደሰት። ፍሬ በምናፈራበት ጊዜ ፍሬ የሌለን ስንሆን፣ ጌታችን ኢየሱስ ክርስቶስ ያችን በለስ እንደረገማት እንዳይሆን፣ ፍሬ ፈልጎ ሲመጣ ፍሬ የሌለን ስንሆን፣ ፍሬ ቢሶች፣ በበጎ ስራ ፍሬ የሌለን ብንሆን፣ በባህሪያችን ፍሬ የሌለን ብንሆን፣ እግዚአብሔር ፍሬን ፈልጎ እንድናፈራ ሹሞን፣ እንድናፈራ ጠርቶን፣ በነገራችን ላይ ፍሬ እንድናፈራ ተሹመናል። እንደሱ ነው የሚለው ጌታችን ኢየሱስ ክርስቶስ፣ ፍሬ እንድታፈሩ ሾምኳችሁ ይላል። ፍሬ እንድናፈራ ተሹመን፣ በአገልግሎታችን እንድናፈራ ተሹመን፣ በሕይወታችን እንድናፈራ ተሹመን ተጠርተን ፍሬ የሌለን ስንሆን እግዚአብሔር disappointed ይሆናል። እግዚአብሔር ያዝናል። እግዚአብሔር ይቀየማል። እንደ ወላጅ እግዚአብሔር ይቀየማል። ደስ አይለውም። እግዚአብሔር ፍሬን ፈልጌ ስመጣ አጣው ፍሬን ብሎ እግዚአብሔር ይቀየማል። ያችን በለስ ረገማት። እባክህ ታገሳት፣ እባክህ ታገሳት፣ ፍግ ጨምርላት፣ ምናልባት ታፈራ ይሆናል፣ ምናልባት እስቲ እንድታፈራ እባክህ ብለው እንደለመኑት ስለሌላ ነው በእርግጥ የሚናገረው፣ ግን ፍሬን ፈልጎ ስለ መምጣቱ ኢየሱስ ክርስቶስ ይናገራል። በዛች ዛፍ ላይ ፍሬን ፈልጎ መጣ። ምናልባት ስለ እስራኤል እየተናገረ ይሆናል። የእርሱ የሆኑ የተጠሩ ሕዝቦቹ እስራኤል አይሁዶች ብዙ ማፍራት ሲገባቸው፣ በእምነታቸው ብዙ መሆን ሲገባቸው ፍሬ የሌላቸው ነው፣ እምነት የሌላቸው ነው፣ ኢየሱስን ሳያውቁት የኖሩበትን ሁኔታ ሊያሳይ ይችላል። ያ ክፍል ምንድን ነው? የዛ የበለሷ ዛፍ ምሳሌ ብለን ካሰብን ማለት ነው። የበለሷ ዛፍ ምሳሌ ሳይሆን በሁሉ ነገር እግዚአብሔር ፍሬን ብናፈራ እግዚአብሔር ይደሰታል። በሕይወታችን ፍሬ ብናፈራ፣ በበጎ ነገር ፍሬ ብናፈራ፣ በአገልግሎታችን ፍሬ ብናፈራ። ያ ፍሬ የሚባለው ግን አሳሳች መሆን የለበትም። እዛው ላይ ከምድራዊ ጥበብ ጋር ከምድራዊ ነገር ጋር ደግሞ እንዲያያዝ በጣም አያስፈልግም። መለኪያው ደግሞ የእግዚአብሔር የራሱ መለኪያ አለው። ለአገልግሎት ፍሬያማነት የእግዚአብሔር መለኪያ አለው። በነገራችን ላይ የሰው መለኪያና የእግዚአብሔር መለኪያ በጣም የተለያዩ ናቸው። ብዙ ሰዎች እንደሱ እንሳሳታለን። አንዳንድ ጤናማ ያልሆኑ ምሳሌዎችን እንከተላለን። ፍሬያማነት እንደሱ ይመስለን። የአገልግሎት ፍሬያማነት በጣም ከትልቅ ከመሆን ጋራ፣ ከዝነኛነት ጋራ፣ በጣም ትልልቅ ቦታዎች መድረኮች ላይ መቆም ጋራ ያያይዙታል አንዳንድ ሰው። የአገልግሎት ፍሬያማነት በጣም ብዙ በጣም ብዙ እንትን ሰው በተሰበሰበበት ስታዲየም ውስጥ መስበክ፣ በጣም ትልቅ በሆኑ እንትኖች ጉባኤዎች መገኘት እንደሱ አድርገው ያስባሉ አንዳንዶች። የአገልግሎት ፍሬያማነት እንደሱ ማለት አይደለም። እግዚአብሔር በሰጠን መክሊት አንድ የሰጠው፣ ሁለት የሰጠው፣ አምስት የሰጠው በታማኝነት በእውነት በዛ ትጋት እንደሱ ነው እኮ በታማኝነት ማገልገላችን ይጠበቅብናል እንጂ በታማኝነት የተሰጠንን ስራ መስራት በዛ የምናፈራው ፍሬ ይጠበቃል እንጂ ያልተሰጠንን ያልሆንነውን ነገር እግዚአብሔር ከኛ አይጠብቅም። ያልሆንነውንም ለመሆን መሞከርም አይደለም ፍሬያማነት ማለት። በአገልግሎታችን በበጎ ስራ ፍሬ እንድናፈራ እግዚአብሔር ይርዳን። በእውቀት እንድናድግ እግዚአብሔር ይርዳን። እግዚአብሔርን ለማስደሰት የምንችለው እሱን ስናውቅ ነው። እግዚአብሔር እንዲያውም ከዚህ በፊትም ተናግሬያለሁ፣ በሆሴ ላይ የሚናገረው እሱን እግዚአብሔር በሚቃጠል መስዋዕት ደስ ይለኛል ይላል። እግዚአብሔር ራሱ ደስ ይለኛል ይላል። ግን ከሚቃጠል መስዋዕት ይልቅ ምሕረትን እወዳለሁ ይላል እግዚአብሔር። ከሚቃጠል መስዋዕት ይልቅ ምሕረት ያስደስተኛል ይልና ከምሕረትም ደግሞ ይልቅ እግዚአብሔርን ማወቅ እወዳለሁ ብሎ ይናገራል። እግዚአብሔርን በማወቃችን እግዚአብሔር እንደሚደሰት ይናገራል። ከሁሉ በላይ የሚያስደስተኝ ሕዝቡ እሱን ሲያውቅ እግዚአብሔርን ሲያውቅ እንደሆነ ይናገራል። እግዚአብሔርን ስናውቅ እግዚአብሔር ይደሰታል። እግዚአብሔር እሱን በማወቅ ይባርከን። እግዚአብሔር እሱን በማወቅ ያሳድገን። ባወቅን በቆየን በቆይታችን ልክ እግዚአብሔርን በማወቅ የተባረከ ሕይወት ይስጠን። በቆይታችን ልክ የበሰለ ሕይወት እግዚአብሔር ይስጠን። በጥበብ የተሞላ ሕይወት እግዚአብሔር ይስጠን። በቆይታችን ልክ በመንፈሳዊ ጥበብ፣ በሰማያዊ ጥበብ ሳይሆን፣ በስጋዊ ጥበብ ሳይሆን፣ በሰዎች ተንኮል ሳይሆን፣ በሰውኛ በስጋ ጥበብ የተሞሉ ብዙ ሰዎች አሉ። በጣም ጥበበኛ የሚባሉ ነገረኞች፣ ነገር አዋቂዎች የሆኑ ስጋውያን የሆኑ በተንኮል የሚሄዱ ሰዎች ጥበበኞች የሚባሉ አሉ። እሱ አይደለም ጥበብ፣ ሰማያዊ የሆነ ጥበብ፣ የእግዚአብሔር ጥበብ እግዚአብሔር ይሙላን። የእግዚአብሔር ጥበብ እግዚአብሔር ያለበት ነው። ይህ ሁሉ ደግሞ በመንፈስ ቅዱስ ኃይል የሚገኝ እንደሆነም ሐዋርያ ጳውሎስ በቁጥር 12 ላይ ይናገራል። ይህ ሁሉ ደግሞ የሚሆነው በእርሱ በብርታት ስለሆነ በመንፈስ ቅዱስ ኃይል ልንሞላም ደግሞ እንደሚያስፈልገን ይናገራል።
እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ይላል። በመንፈስ ቅዱስ ኃይል እየበረታችሁ እግዚአብሔርን ልታስደስቱ ትችላላችሁ። እግዚአብሔርን ማስደሰት፣ የሚያስደስት ሕይወት ለመኖር የምንችለው በመንፈስ ቅዱስ ኃይል ነው። እነዚህ ሁሉ መጽናት የምንችለው፣ ትዕግስት የምናገኘው፣ ደስታ የምናገኘው፣ እግዚአብሔርን ማወቅ የሚገኘው እነዚህ ሁሉ ነገሮች በራስ ሳይሆን፣ በራስ ልፋት ደግሞ ብቻ ሳይሆን በእርሱ ኃይል ይላል። በመንፈስ ቅዱስ ኃይል፣ በእግዚአብሔር መንፈስ እንደሆነም ይናገራል። ይህንንም ወንድሞች እናቶች ልንጥል አይገባንም። እንዴት በራሳችን በርትተን ፍሬን ልናፈራ አንችልም። ፍሬ የምናፈራው በመንፈስ ቅዱስ ኃይል ነው። ፍሬ የምናፈራው በመንፈስ ቅዱስ ጉልበት ነው። እግዚአብሔርን የምናውቀው በመንፈስ ቅዱስ አብርሆት ነው፣ መገለጥ ነው። መንፈስ ቅዱስ ደግሞ ያስፈልገናል። በዛ ልንመላለስ ይገባናል። እንግዲያው እንደዚህ ብዬ ልጨርስ። እግዚአብሔር እንድናስደስተው ይፈልጋል። ለጌታ እንደሚገባ እንድንኖር እግዚአብሔር ይፈልጋል። ለዚህ ደግሞ በቆሎስዮስ ምዕራፍ 1 ከቁጥር 9 እስከ 14 ባለው ክፍል ውስጥ እንዴት እግዚአብሔርን እንደምናስደስተው፣ ለጌታ እንዴት በተገቢ ሁኔታ እንደምንኖር መጽሐፍ ቅዱሳችን ያስተምረናል። እንዴት ነው የምናስደስተው? የእግዚአብሔርን ፈቃድ በማወቅ፣ በመንፈሳዊ ጥበብ በመሞላት፣ ፍሬ በማፍራት፣ በማደግ፣ በመንፈስ ቅዱስ ኃይል በመበርታት እግዚአብሔርን ማስደሰት እንችላለን። ለጌታ እንደሚገባ መኖር እንችላለን። Growth፣ እንደዚህ አይነት ነገሮች ዲሲፕሊን የሚጠይቁ ነገሮች ናቸው። መሰጠት የሚጠይቁ ነገሮች ናቸው። መልፋት የሚጠይቁ ነገሮች ናቸው። Intentional መሆን ይጠይቃል። ሆነ ብለን ማድረግ ይገባናል። እነዚህ ነገሮች ከሰማን በኋላ ሆነ ብለን እነዚህን ነገሮች በሕይወታችን እንዲበዙ ልንሰራ ይገባናል። ልንጸልይ ይገባናል። ሐዋርያ ጳውሎስ እንደጸለየ ልንጸልይ ይገባናል። እነዚህ ነገሮች በልፋትና በጥረት ብቻ የሚመጡ አይደሉምና ከእግዚአብሔር የምንቀበላቸው በረከቶች ስለሆኑ በዚህ ሁኔታ ውስጥ ስንኖር እግዚአብሔርን እያስደሰትን እንድንኖር፣ ለጌታ እንደሚገባ እንድንኖር እያሰብን፣ ዲሲፕሊን ሆነን፣ ሆነ ብለን እያደረግን፣ በጸሎት እየተጋን፣ በመንፈስ ቅዱስ እግዚአብሔርን ማስደሰት እንችላለን። ለእርሱ ክብር መኖር እንችላለን። እግዚአብሔር ይርዳን። እግዚአብሔር ጸጋውን ያብዛልን። በጸሎት እንጨርሳለን።